ቅዱስ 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 እግዚአብሔር ጸባኦት አምላክነ።
ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
እስኪ ሁላችንም በጋራ እናማት። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አባቶቻችን አእይንተ እግዚአብሔር አበው ካህናት፣ ሊቃውንተ ቤተ ክርስቲያን መምህራን፣ ለመለኮታዊ ምስጢር ልዑካን የምትሆኑ ወንድሞች ዲያቆናት፣ የቤተ ክርስቲያንን ጥሪ ድምፅ ሰምታችሁ ለዚህ ጉባኤ በዚህ ስፍራ የተገኛችሁ የልዑል እግዚአብሔር ቤተሰቦች ሁላችሁም በአምላካችን በእግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? የአባቶቻችን አምላክ ፈጣሪያችን ልዑል እግዚአብሔር በሕይወታችን ሁሉ ስለማይነገረው ስጦታው ስሙ ለዘላለም ይክበር ይመስገን። እግዚአብሔር አምላካችን እንደወደደ እንደፈቀደልን መጠን በሚኖረን ጊዜ ዛሬ የትምህርታችን መነሻ ኃይለ ቃል አስተጋባተነ ቅድስት ቤተ ክርስቲያን እንተ ሐዋርያት ሀበ ሀለው አግብርተ እግዚአብሔር ህየ ንሰግድ ኩልነ ወበህየ ንትፈሳህ ህቡረ። ሊቁ ፈልፈለ ማሕሌት መምህራችን ቅዱስ ያሬድ በጾመ ድጓ ዘወረደ በሚባለው የድርሰት ክፍል ላይ ሐዋርያዊቷ ቅድስት ቤተ ክርስቲያን ሰበሰበችን የሚል ቃል ተናግሯል። እስቲ አስተጋባተነ በሉ። ቅድስት ቤተ ክርስቲያን እንተ ሐዋርያት፣ ሐዋርያዊቷ ቅድስት ቤተ ክርስቲያን ሰበሰበችን። የምስጢር ባለቤት አምላካችን እግዚአብሔር በቸርነቱ ለሁላችንም የቃሉን ደጅ የልቦናችንን ጆሮ እንዲከፍትልን ጸልዩ። ያሰባሰበችን አሉ አባቶቻችን ሐዋርያዊቷ ቅድስት ቤተ ክርስቲያን ናት። ቤተ ክርስቲያን የምንላት በግለሰቦች የተቋቋመች ሳይሆን ሰማያዊ አምላካችን ከሰማይ ርስት መዳረሻ አድርጎ በምድር የሰራልን የሰማይ ደጅ ናት። እስኪ የሰማይ ደጅ ናት በሉ። የምን ደጅ ናት? ጻድቃን ወደ እርሷ የሚገቡባት የሰማይ ደጅ ይቺ ቤተ ክርስቲያን ናት። ደጀ ሰማይ የምትባል፣ ደጀ ሰላም የምትባል፣ በስጋ ፈቃድ የተታለሉ ብዙዎች ከስጋ ማሳት የተነሳ በኃይል፣ በጥበብ፣ በእውቀት፣ በጉልበት፣ በሀብት ሊገዳደሯት የማይችሉ እንኳን ምድራውያን የሲኦል ደጆች እንኳን አይችሏትም ተብሎ የተነገረ በነቢያት በሐዋርያቱ መሰረትነት ላይ የታነጸች ታላቋ ቤት ይቺው ቅድስት ቤተ ክርስቲያናችን ናት። ስንጠራት ቅድስት ቤተ ክርስቲያናችን እንላታለን። እስኪ ቅድስት በሉ ቤተ ክርስቲያናችን። ለዚህ ነው ዕለት ዕለት ያለው አፍ መክፈቻ ጸሎታችን፣ አፋችንን የምንከፍትበት፣ ወደ እግዚአብሔር ደጅ የምንጠናበት እርሱን እጅ የምንነሳበት ልመናችን በአቲብ ጸላኢ ሰናያት ዲያብሎስን ድል እንነሳዋለን። አአትብ ገጸ ወኩለንታየ በትእምርተ መስቀል፣ ገጼን መላ ሰውነቴን በአርአያ የመስቀል ምልክትነት በስመ ሥላሴ አማትባለሁ። ለዚህም እንላለን በስመ አብ ብለን የአብን ስም ጠርተን፣ በስመ ወልድ ብለን የልጅን ስም ጠርተን፣ በስመ መንፈስ ቅዱስ ብለን የመንፈስ ቅዱስ ማህየዊ እግዚአብሔር መንፈስ ቅዱስ ጰራቅሊጦስን ጠርተን አንድ አምላክነቱን መስክረን በቅድስት ሥላሴ እንዘ አምን በቅድስት ሥላሴ አምናለሁ እንላለን። አምነን እክደከ ሰይጣን እንላለን። ሥላሴን አምነን ሰይጣንን እንክደዋለን። ማንን አምነን? የምናምነው ሥላሴን፣ የምንክደውስ ጸላኢ ሰናያት ርኩሳት መናፍስት እኩያት አጋንንትን የሚያሰማራውን ሰይጣንን እንክደዋለን። እምንክድህ በእናቴ ቅድስት ቤተ ክርስቲያን ፊት ቆሜ እክድሃለሁ። እናታችን ቅድስት ድንግል ማርያምን ምስክር አድርገን ጸላኢ ሰናያት ዲያብሎስን የምንክደው በእናታችን በቤተ ክርስቲያን ፊት ቆመን ነው። በማ ፊት ቆመን ነው? እናታችን ቤተ ክርስቲያን ነው ምንላት። ምክንያቱም ማንም ሰው ቤተ ክርስቲያንን እናቱ ያላለ እግዚአብሔርን አባት ሊል አይቻለውም። እየሰማችሁ ነው። የወለደን በዚች ቤተ ክርስቲያን ነው። ቤተ ክርስቲያን የአባታችን ሙሽራ ነው የምትባለው። እኛ የተወለድነው ከዚች ቅድስት ቤተ ክርስቲያን በሀብተ ወልድና በስመ ክርስትና ነው። ቤተ ክርስቲያን በ40 በ80 ቀን መተን የወለደችን እናታችን ናት። የተጠጋንባት መጠለያ ቤታችን እናት ብለን የምንጠራት ቅድስት ቤተ ክርስቲያናችን ናት። ቤተ ክርስቲያን የሚለው ቃል በአገባቡ ፍቺ ተተንትኖ ሊብራራ የሚገባው ቃል ነው። ስነ ቤተ ክርስቲያን የሚባል ትምህርት አለ። ስነ ቤተ ክርስቲያን የሚለውን የግዕዙ ቋንቋ አገባብ ስነ የሚለውን ከዓለሙ የትምህርት መለያ ጠባይ ስለሚለየው ነገረ ቤተ ክርስቲያን ብሎ ይወስደዋል። ስነ የሚለው መልካምነትን ወይም ስናይን ብቻ የሚገልጽ ሰናይ የሚለውን ብቻ የሚያወሳ አይደለም። ከበጎነት ውጪ ስነ የሚለው ነገር የትምህርት ዘርፍ ሆኖ ያገለግላል። ለምሳሌ ባዮሎጂ የሚለውን ቃል ስነ ሕይወት ይለዋል ዓለሙ ትምህርት። ስነ የሚለው logy የሚለውን study የሚለውን ተክቶ ነው የሚነገረው። ስነ ምግባር ሲል መልካም ምግባር ብቻ ማለት አይደለም። ነገረ ምግባር ስለ ምግባር የሚያትት ይባላል። ለዚህ ከፋፍሉትና መልካም ስነ ምግባርና መልካም ያልሆነ ስነ ምግባር ይላሉ። ስነ የሚለው መልካም ከሆነ መልካም መልካም ምግባር፣ መልካም መጥፎ ምግባር ማለት ግን አይደለም። ስነ ምግባር በሚለው ውስጥ የምግባርን ጠባይ የሚማሩበት ዘርፍ እንደማለት ነው። ዘርፍ ነገር ሆኖ ሲያገለግል ስነ ይባላል። ስነ ቤተ ክርስቲያን ወይም ecclesiology የሚባል ትምህርት አለ። ኤክሌሲያ የምትባል አቅሌሲያ ተብላ የምትጠራዋ ቅድስት ቤተ ክርስቲያናችን ናት። ቤተ ክርስቲያን አቅሌሲያ ትባላለች። አቅሌሲያ በሉ እስኪ። ቤተ ክርስቲያን ወይም ነገረ ቤተ ክርስቲያን የምንለው ስነ ቤተ ክርስቲያንን ስንማር ቤተ ክርስቲያንን በሶስት አውድ በሶስት መልክ አይቶ ይፈታል። አንደኛው ቤተ ክርስቲያን ማለት ይሄ ህንፃ ቤተ መቅደሱ ነው። ቤተ ክርስቲያን ይባላል። ህንፃ ቤተ መቅደሱ ምን ይባላል? ህንፃ ቤተ መቅደሱ ቤተ ክርስቲያን ይባላል። እናንተ ከቤት ተነስታችሁ እስኪ ቤተ ክርስቲያን ልሂድ ብላችሁ እንደምትነሱት ማለት ነው። አንዳንድ ሰዎች ይመጣሉ። ይሄ ሰዎች በሕገ ልቡና እየነበሩ በጽሑፍ ሕግ እንዲተዳደሩ እግዚአብሔር አምላክ ጽላተ ሙሴ ታቦተ ሲናን በመካከላቸው ሲገልጥ ያ ክርስቲያኖች ይሰበሰቡበት እግዚአብሔርን ያገኙበት የነበረ ቤት አለ። ድንኳን ነው። ደብተራ ኦሪት ይባላል። ኋላ በዚያ ድንኳን የእግዚአብሔር ታቦት መገናኛ ድንኳን እየተባለች ትጠራለች። እስኪ መገናኛ ድንኳን በሉ። የመገናኛው ድንኳን የቃል ኪዳኑ ታቦት ያለባት እግዚአብሔር ከሰው ጋር ውል ስምምነት የፈጸመባት ማለት ነው። መገናኛ ነው የሚባለው። ማና ማን ይገናኙበታል? ሰውና እግዚአብሔር ይገናኙበታል። ሰውና መላእክት ይገናኙበታል። ከስጋ ዓለም የተለየ ስምረተ ነፍሱን ሰው የሚያገኘው በዚያ ነው። ያመሰግናል፣ የምስጋና መስዋዕት ይቅር ይባላል፣ የስሬት መስዋዕት ያቀርብባታል። በደብተራ ኦሪቱ ደጅ እየጠና ሰው እጅ እየነሳ ከፈጣሪው ጋር ይገናኝባታል። የመገናኛው ድንኳን ትባላለች። ሰው ከእግዚአብሔር ጋር የሚገናኝባት ስፍራ ስለነበረች ነው። ደብተራ ኦሪት ትባላለች። ከዚያ በኋላ ነው ልበ አምላክ ታላቁ ነቢይ ቅዱስ ዳዊት ሲነሳ እንዴት የእግዚአብሔር ታቦቱ የቃል ኪዳኑ የስሬት መክደኛው ሁሉ ሰው ስሬትን የሚያገኝበት ስፍራ ድንኳን ሆኖ ከኔ ጋራ ግን መጥቶ ፍትህ ሰው የሚያገኝባት ስፍራ ቤተ መንግስት ሆኖ እኔ በአማረ ቤት የእግዚአብሔር ታቦት በድንኳን እንዴት ያድራል ብሎ የእግዚአብሔርን ቤት መስራት ፈለገ። ነገር ግን እግዚአብሔር አምላክ ዳዊትን በእጁ ደም ስላለ በእርሱ ዘመን አይሰራም፣ በንጽህና የኖረ ልጁ መፍቀሬ ጥበብ ሶሎሞን የእግዚአብሔርን ቤት ቤተ መቅደሱን እንደሚሰራ ተናገረለት። መፍቀሬ ጥበብ ሶሎሞን ተነሳ። 46 ዘመን የፈጀ ህንፃ ቤተ መቅደሱን እምዕፀወ ሊባኖስ ከሊባኖስ እንጨቶች በኢዮጴ በኩል ወደ ኢየሩሳሌም እያመጣ አንጾ አሰራው። ያን ህንፃ የታነጸውን እግዚአብሔር አምላክ የቅድስና ስፍራው ስለነበረ ቤተ መቅደስ ተብሎ ተጠርቷል። እስኪ ቤተ መቅደስ በሉ። በአዲስ ኪዳን ብዙዎች ይነሳሉ በዚህ ጥያቄ። በአዲስ ኪዳን ጌታችን ኢየሱስ ክርስቶስ አለ ኢመጻእኩ፣ እኔ ለዚህ ነገር አልመጣሁም፣ ከመ እሥዓሮሙ ለኦሪት ወለነቢያት፣ ኦሪትን ነቢያትን ልሽራቸው አይደለም የመጣሁት፣ እንዲያውም ፍጹም ላደርግ በፍጻሜ ድነት ላከብራቸው ነው እንጂ አለ። ፍጹም ያደረገው ጌታችን ኢየሱስ ክርስቶስ ቤተ ክርስቲያንን የእውነት የሚታይ አምድና መሰረት ቤቱ እንዲያደርጋት በነቢያትና በሐዋርያት በነቢያት ትንቢት የሐዋርያት መሰረት አድርጎ ራሱን መሰረት አድርጎ መሰረቱ እርሱ አካሉ እርሱ ጉልላቱ እርሱ ሆኖ ይችን ቤተ ክርስቲያን በደሙ ቀድሶ መሰረታት። ለዚህ ነው ታላቁ ማኅቶተ ቤተ ክርስቲያን ቅዱስ ጳውሎስ በአንደኛ ጢሞቴዎስ መልእክት ምዕራፍ 3 ቁጥር 15 ላይ እስክመጣ ድረስ በእግዚአብሔር ቤተ መቅደስ ውስጥ በእግዚአብሔር ቤት ውስጥ እንዴት መኖር እንደሚገባ እጽፍልሃለሁ አለው። በእግዚአብሔር ቤት ሲባል የትኛው ቤት ነው እንዳይል ታላቁ ጢሞቴዎስ እንዲህ አለው መልሶ፣ ቤቱም አለ የእውነት አምድና መሰረት የሕያው የእግዚአብሔር ቤተ ክርስቲያን ነው አለ። እስኪ የሕያው የእግዚአብሔር ቤተ ክርስቲያን በሉ። የሕያው የእግዚአብሔር ቤተ ክርስቲያን የሚለውን ቤቱ አለና የእውነት አምድና መሰረት ነው አለ። የእውነት አምድ ያለው የእውነት መሰረት ያለው ማለት ነው። ለዚህ ነው ኤፌሶን ምዕራፍ 2 ቁጥር 20 ላይ በነቢያትና በሐዋርያት መሰረትነት ላይ ታንጻቸዋል የሚለው። ሊቀ ሐዋርያት ርዕሰ ሐዋርያቱን ታላቁን ብርሃነ ዓለም ቅዱስ ጴጥሮስን መነ ይብልዎ ሰብእ ለእጓለ እመሕያው፣ ሰዎች የሰው ልጅ ማን እንዲሉት ትላላችሁ ብሎ በማቴዎስ ወንጌል ምዕራፍ 16 ጠይቋቸዋል። ቅዱስ ጴጥሮስ የመሰከረው ምስክርነት የመለሰው መልስ አለ። አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ የሕያው የእግዚአብሔር ልጁ ንጉሥ አንተ ነህ እንጂ ክርስቶስ ብሎ መሰከረ። ይህን ስጋና ደም አልገለጠልም የሰማይ አባቴ ነው እንጂ አለ። አንተ ውእቱ ኰኵሕ፣ አንተ አለት መሰረት ድንጋይ ነህ። ወዲበ ዛቲ ኰኵሕ፣ በዚያች አለት መሰረትነት ላይ አሐንጻ ለቤተ ክርስቲያንየ፣ ቤተ ክርስቲያኔን እሰራታለሁ አለ። ምኔን እሰራታለሁ? ቤተ ክርስቲያን የክርስቶስ አካሉ ናት። የኔ የሚላት እርሱ ሙሽራ ነው፣ አካሉ ያደረጋት ማለት ነው። ያቺ ቤተ ክርስቲያን በደሙ ፈሳሽነት እርሱም በክብር ከፍ ከፍ አደረጋት፣ በአርያም በልዕልና ያነጻት በምድር የምትገኝ ሰማያዊ ቤት ቅዱሳን መላእክቱ ከሰማይ ወርደው የሰዎች ልጆች ከምድር ከፍ ብለው ሰማያዊውን ምስጋና የሚያቀርቡባት የእውነት አምድ ይቺ እናታችን ቅድስት ቤተ ክርስቲያን ናት። አንደኛይቱ ቤተ ክርስቲያን ይቺ ናት። አምድ ያላት፣ መሰረት ያላት፣ አካል ያላት፣ በቁስ የምንመለከታት የእግዚአብሔር ጸጋ ሀብቱ የሚታደልባት ቤተ ጸሎት ቤተ ክርስቲያን ናት። የመጀመሪያው ቤተ ክርስቲያን የሚባለው ሕንፃ ቤተ መቅደሱ ነው። ሁለተኛው ቤተ ክርስቲያን ደግሞ የምእመን ነፍስ ነው። እያንዳንዳችን የእግዚአብሔር ሕንፃ ቤተ መቅደስ ነን። ራሱ ብርሃነ ዓለም ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 3 ቁጥር 9 ላይ ወአንትሙሰ ሕንፃ እግዚአብሔር አንትሙ፣ እናንተ የእግዚአብሔር ሕንፃ ናችሁ፣ እናንተ የእግዚአብሔር እርሻ ናችሁ፣ እኛ ከእርሱ ጋር አብረን የምንሰራ ነን ይላል። ወሶበ ይበውእ ውስተ ልብ ንጹሕ አሜሃ ያነቅሆ ለተናግሮ። ቅዱስ ዮሐንስ አፈወርቅ በቅዳሴው በንጹሕ ልብ የወደቀ እንደሆን መልካም መቅደስ ያገኘ እንደሆን በልሳነ ነፍስ ያናግራል ብሎ የተናገረው እግዚአብሔር አድሮበት አንደበቱን አንደበት አድርጎ የሰው ልቡና ዙፋን አድርጎ የሚከብርበት የእግዚአብሔር ሕንፃ የእግዚአብሔር ቤተ መቅደስ የሚባለው የእያንዳንዱ የክርስቲያንም ሰውነት ነው። ሕንፃ ቤተ መቅደሱ የእግዚአብሔር ቤተ መቅደስ ቤተ ክርስቲያን ይባላል። አንዱም ክርስቲያን የክርስቶስ ቤት ቤተ መቅደስ ይባላል። ሶስተኛው ግን የኛ ጉባኤና ህብረት የምእመናኑ ህብረትና አንድነት ቤተ ክርስቲያን ይባላል። ያመኑ ሰዎች፣ የታመኑለት ሰዎች እግዚአብሔርን አምነው ለሕጉ ራሳቸው ሕይወታቸውን አሳልፈው ሰጥተው የሚኖሩ ምእመናን ቤተ ክርስቲያን ይባላሉ። ህብረታችን ቤተ ክርስቲያን ይባላል። አንድነታችን ቤተ ክርስቲያን ይባላል። ምክንያቱም እርሱ ሁለትና ሶስት ከዛም በላይ ሆናችሁ በተሰባሰባችሁበት በመካከላችሁ እገኛለሁ ካለ የእርሱ መገኛ የእርሱ ማደሪያዎች ስለሆን እኛ የእርሱ ቤቱ የእርሱ ጉባኤ ማደሪያው እንሆናለን። ስለዚህ ነው ቤተ ክርስቲያን የሚለውን በሶስቱ ደረጃ ከፍሎ ማየት ያስፈልጋል። ከዚያ ውጭ ግን የዚችን ቤተ ክርስቲያን ልዕልናና ክብር ለማየት እንድንችል በዚህ በነገረ ቤተ ክርስቲያን በስነ ቤተ ክርስቲያን ትምህርታችን ውስጥ attributes of the church የሚባል ወይም ደግሞ አራቱ የቤተ ክርስቲያን መለያ ጠባያት የሚባሉ አሉ። በተለይ በካል ሁለተኛው የቤተ ክርስቲያን ዓለም አቀፍ ጉባኤ ላይ በ381 ዓመተ ምህረት በጉባኤ ቆስጠንጠንያ የቤተ ክርስቲያንን መለያ ጠባያት አራቱን መገለጫዎች በዚህ የሃይማኖት መመሪያችን ላይ የተቀመጠውን እንመልከት። አንደኛ ወነአምን እናምናለን ብለን በአሃቲ እንምንለው አንዲት በሉ እስኪ ስንት? በአንዲቷ ቤተ ክርስቲያን እናምናለን። ስንት ቤተ ክርስቲያን ያለን? አንዲት ቤተ ክርስቲያን እናምናለን። ስንት ቤተ ክርስቲያን? አንዲት የሚለው ሁለት አይነት ጠባይ አለው። አንደኛው የቁጥር ነው። አንድ ማለት በቁጥር ያልበዛ አንድ ተብሎ የሚገለጥ መጀመሪያ ቀዳሚ ብቻ መሆኑን ያሳያል። ሁለተኛ ግን ልዩነት የሌለው ያለመለያየት በየስፍራው የሚኖረው በህብረት መጣመሩን የሚያሳይ ነው። አንዲት የምንለው የቁጥር አንድነትን የሚገልጥ ነው። ከአንድ በላይ ቤተክርስቲያን ሌላ ቤተክርስቲያን የለችንም። እየሰማችሁ ነው። ዛሬ ብዙዎችን እያታለሉ ችግር የለም እዚህም ሆነ እዛም ሆነ ያው ነው የሚሉ ሰዎች አሉ። እኛ ያለን ስንት ቤተክርስቲያን ብቻ ነው? ቤተክርስቲያን በቁጥር አንዲት ናት። በቁጥር ስንት ናት? በቁጥር ከዚህ ውጪ ሌላ ቤተክርስቲያን የለንም። በቁጥር ቢበዛም እንኳ በቁጥር ብዙ ቢመስልም እንኳ በዚህ ያለችውና በዚህ ያለችው ቤተክርስቲያን አንዲት ናት። እየሰማችሁ ነው። በእንቁ ስትሰራ፣ በወርቅ ብትሰራ፣ በጭቃና በጨፈቃም ብትሰራ ሁሉም ቤተክርስቲያን አንድ ነው። ቤተክርስቲያንን የምንላት አንዲት ናት። ምክንያቱም አንዱን ጌታ የምናመልክባት፣ በአንዱ ማየገቦ ጸጋ ልጅነት የምናገኝባት፣ አንዱ ስጋና ደም ለምእመናን እየተፈተተ የሚሰጥባት፣ ሁሉ አንዱን ስጋ የሚበሉባት፣ አንዱን ደም የሚጠጡባት አንዲት ቤተክርስቲያን ናት። ልዩነት የሌላት አንዲት ቤተክርስቲያን። ኤፌሶን ምዕራፍ 4 ቁጥር 5 ላይ በአንዷ ሃይማኖት ጥላ ስር ያሉ ምእመናን ያላቸውን አንድ ጥምቀት የሚያመልኩትን አንድ ጌታ ይናገራል። አንድ ጌታ፣ አንዲት ሃይማኖት፣ አንዲት ጥምቀት ይላል። ቤተ ክርስቲያንን ቅድም የምእመናን ህብረት ነው፣ የምእመናን መሰብሰብና አንድነት ነው። ሃይማኖት የሰጠው ከእግዚአብሔር ነው። ከእግዚአብሔር የተሰጠውን የእግዚአብሔርን ሃይማኖት ነው የኛ ሃይማኖት የምንለው። ሃይማኖቱ የእግዚአብሔር ነው፣ ስለተሰጠን የኛ እንላለን። እየሰማችሁ ነው። በእንተ ቅድሳት በጸሎታችን ክፍል ላይ በእንተ ሃይማኖትነ ናስተበቁ ከመ እግዚአብሔር የሀበነ እንቲአሁ ሃይማኖተ በንጹሕ ንዕቀብ። እኛ የእሱን ሃይማኖት በንጹህ እንድንጠብቅ ይሰጠን ዘንድ ስለ ሃይማኖታችን እንማልዳለን የምንለው የእሱ ሃይማኖት ናት ሃይማኖታችን ብለን የምንገልጠው። ይህን ቀለል አድርጌ ላሳያችሁ እስኪ። እናንተ የማን ናችሁ? የማን ናችሁ? ይደንቃል። የራሱ የሆነ ሰው የለም። የእግዚአብሔር ነን አይደል? ታምናላችሁ? ይሄን እስኪ በቀኝ እጃችሁ ሁላችሁም ቀኝ አይናችሁን ያዙ። በጣም ጥሩ። ቀኝ አይናችሁን ያዛችሁ አይደል? ልቀቁት። አሁን ይሄ አይናችሁ የማን ነው? አይናችሁን ያዙ ስትባሉ ለምን ያዛችሁ? የእግዚአብሔርን አይን ያዛችሁት ማለት ነው። ይሄ አይን ቀኝ አይን የማን ነው? እስኪ ቀኝ አይናችሁን ያዙ። የእግዚአብሔር አላችሁ፣ የእናንተን ያዙ። አሁን የእግዚአብሔር ነው አላችሁ የቀኝ አይናችሁ። የእግዚአብሔርን አትያዙ፣ የራሳችሁን ቀኝ አይን ያዙ። እስኪ ከእርሱ የተሰጠ የኛ ነው ይሄ አይናችን። እኛ ከእርሱ የተሰጠን የኛ ሰውነት ነን። እየሰማችሁ ነው። ማንም በገዛው ስልጣን በገዛ ስጋው ላይ ስልጣን የለውም ያለው መጽሐፍ ነው። በዋጋ ተገዝታችኋል፣ ለራሳችሁ አይደላችሁም ይላል መጽሐፍ። የራሳችን አይደለንም፣ የእግዚአብሔር ነን። ነገር ግን የገዛ ሰውነታችን የእግዚአብሔር ቤተ መቅደስ ስለሆነ ሳናሳድፈው በንጽህና እንጠብቀዋል። ይሄ ሰውነታችን፣ አባላቶቻችን፣ አካላቶቻችን በሙሉ ከእግዚአብሔር የተቀበልናቸው በንጽህና የምንጠብቃቸው የኛ መጠቀሚያ መገልገያዎች ናቸው። ይሄንን እግዚአብሔር እንዲገለገልበት አሳልፈን የምንሰጠው፣ እግዚአብሔር እንድንሄድበት ለፍጥረት የገለጠው ከእርሱ ጋር የምንገናኝበት ሀብለ ምሕረቱ የምህረቱ ገመድ ሃይማኖታችን ነው። ስለዚህ ነው ሃይማኖታችን የእርሱ ነው፣ ከእርሱ ለእኛ የተሰጠ የኛ ብለን የምንጠብቀው ነው። ለዚህ ራሱ ባለቤቱ ስለ ሃይማኖታችን እንማልዳለን ሲል ከእርሱ የተሰጠ ሃይማኖት መሆኑን እንድንመሰክር ጭምር አስተምሮናል። በእንተ ሃይማኖትን እናስተበቁ ብለን ከመ ያሀበነ እግዚአብሔር እንቲአሁ ሃይማኖተ በንጹሕ ንዕቀብ። እግዚአብሔር የእሱን ሃይማኖት እኛ በንጹህ እንድንጠብቅ ይሰጠን ዘንድ የእሱ ሃይማኖት ያልነው አንዱን ጌታ የምናመልክባት አንዲቷ ቅድስት ቤተክርስቲያን ስላለችን ነው። ይቺ ቤተክርስቲያን አንዲት ናት። በዓለም ሁሉ ያለች አንዲት ቤተክርስቲያን። ስንት ቤተክርስቲያን? አንዲት ቤተክርስቲያን። እዚህ የቃል አጠቃቀም ላይ ክፍተት እንዳይሆንና ስንረዳ እንደው እንዳንደናገር አንድ የተለመደ ቃል ማስተካከያ ሰጥተን እናልፋለን።
በዓለም አቀፍ ደረጃ ለምሳሌ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን አለች። የግብፅ ኦርቶዶክሳዊቷ ተዋሕዶ ቤተክርስቲያን ከአርመን፣ ከህንድ፣ ከሶሪያ ዛሬ ካለችው ከቅድስት ቤተክርስቲያን ከኤርትራ ቤተክርስቲያን ጋር ስንት ናት? ስንት ናት? አምስት። አቤት አባቶቻችን ሊቃውንቱ ምን ይላሉ? በአሃቲነት ውስጥ እየሰማችሁ ነው። በአሃቲ ወይም አንድነት ውስጥ አሃትነት የለም፣ እህትነት የለም ይላሉ። እርግጥ ነው እህት አብያተ ክርስቲያናት የሚለው ሐሳብ እነዚህ መለካውያን ወይም በነገስታቱ የነበሩት ምስራቃውያን የምንላቸው አብያተ ክርስቲያናት በ ecumenical council ወይም ደግሞ በጋራ ስምምነት ሂደት ውስጥ ከካቶሊክ ጋር ሲታረቁ ካቶሊክ ምስራቃውያንን፣ ምስራቃውያን ካቶሊኮቹን እንደ ጠላትነት እንዳያዩ sister church ወይም እህት ቤተ ክርስቲያን የሚል ስያሜ ሰጥተዋል። ከዚያ ውጪ በእኛ መካከል ያለው ግን በእህትነት የሚታይ አይደለም። እኛ በጣም ብዙ ጊዜ ኮንነንና ነቅፈን ስለምንናገር የግብፅ ቤተ ክርስቲያን ሞግዚት ቅኝ ግዛት ብለን በክፉም ስለምናርቅ ነው እንጂ በመካከላችን እህትነት ሳይሆን አሃቲነት ነው ያለው። እኛ ስንል Oriental ቤተ ክርስቲያን የሚለው አገባብ እህት ማለት አይደለም በትርጉሙ። እንዲያውም Orientals የሚባሉ ጽብሃውያን የንጋት ቀደምት ምስራቃውያን ማለት ነው። ራሱ ባለቤቱ በዚህ በሐዋርያት በዮሐንስ ራእይ ላይ እንዲህ ሲል ገልጧል። የመጨረሻው ንግግሩ ነው ክርስቶስ አምላካችን ዮሐንስ ራእይ ምዕራፍ 22 ቁጥር 16 ላይ አነ ኢየሱስ ፈነውኩ መልአከ ከመ ያስምዕ ዘንተ ለአብያተ ክርስቲያናት፣ እኔ ለአብያተ ክርስቲያናት ይሄን እንዲመሰክር መልአኬን የላኩኝ ኢየሱስ ነኝ አለ። ያን ብቻ ብሎ አይደለም፣ አነ ውእቱ ስር እምዘመደ ዳዊት፣ የዳዊት ዘርና ስር እኔ ነኝ አለ። መልሶ መልሶ አነ ውእቱ ኮከበ ብርሃን ጽብሃዊ፣ እኔ የአጥቢያ ኮከብ ነኝ ብሎ ብርሃናዊ የአጥቢያ ኮከብ መሆኑን መስክሯል። ኮከበ ብርሃን ብሎ ጽብሃዊ የሚለው ቃል ጽብሃዊ የሚለው ምስራቃዊ፣ ጥንታዊ፣ ቀዳማዊ ማለት ነው። በምስራቃዊ በጥንታዊ በቀዳማዊነቱ ብርሃንነት ያመኑ ጥንታውያንና ቀዳማውያን ምስራቃውያን እየተባሉ የሚጠሩ Orientals የሚባሉ አሁን ሌሎች ምስራቃውያን የሚባሉ መለካውያን ስለተነሱ እንጂ ጥንታዊ ምስራቃዊ የሚለው ስያሜ Oriental ስለሚል የተሰጠ ነው። በእነዚህ Orientals አብያተ ክርስቲያናት መካከል እህትነት ሳይሆን አሃቲነት ነው ያለው። አብያተ ክርስቲያናቱ አንድ ናቸው። ስንት ናቸው? ናቸው የሚለው አበዛ መሰለኝ። አብያተ ክርስቲያናቱ ሲባልም ብዙ የበዛ እንዳይመስለን። አሃቲነትን በቁጥር አንድ ብቻ ሳይሆን በየስፍራው ቢኖሩም ህንፃ አብያተ መቅደሶቹ በየስፍራው የታነጹ ቢመስሉም ሁሉ ቦታ ላይ የሚደረገው አንድ ስርዓት የሚፈጸመውም አንዱ የሚቆረሰው ስጋውና ደሙ ነው። ምክንያቱም በገላትያ መልእክቱ ምዕራፍ 3 ቁጥር 28 ላይ በክርስቶስ ኢየሱስ ሁሉ አንድ ነው የሚል ቃል ተጽፏል። እኛ ምትክና ትርፍ ቤተክርስቲያን የለንም። ያለችን ይቺው ቤተክርስቲያን ብቻ ናት። እየሰማችሁ ነው። ያዘኑ ሰዎች፣ የተከዙ ሰዎች፣ ምናልባት መስሏቸው እንኳን የተገፉ ሰዎች መጠጊያ መጽናኛቸው፣ ምስካየ ሕዙናን ያዘኑ ሰዎች መጽናኛ ይቺው ቤተክርስቲያን ናት። ይችን ቤተክርስቲያን ክርስቶስ አምላካችን ሲያንጻትና ሲመሰርታት፣ እሱ ሙሽራ ሲያደርጋት፣ ሙሽራዋ ሆኖ ሲከብርባት፣ አንድ ባል በቤቱና በትዳሩ ውስጥ ሙሽሪቷ ወጥታ ወርዳ እርሱን አሰናድታ ምግብ ታቀርብለታለች። ለቤተ ክርስቲያን ግን ራሱን ምግብ አድርጎ ራሱን አሰናድቶ ራሱን ሰውቶ የሰጠ የመጀመሪያው ሙሽራ ክርስቶስ አምላካችን ነው። አባቶቻችን በዚህ በቅዳሴ መግቢያው ላይ አድንቀውና ለይተው በጣም የሚደንቅ ንግግር ይናገራሉ። እንዲህ የሚል ጸሎት አላቸው። መኑ ዘርአ መርዓዊ ዘይጠብ ስጋሁ በጊዜ ከብካብ ወይትበላ ለገሞራ። እንዲህ አይነት ሙሽራ ያየ ሰው ግን ማን ነው? በሰርጉ ዕለት ሰርግ ጠርቶ እድምተኞችን የገዛ ስጋውን ቆርሶ የገዛ ደሙን አፍሶ የሚመግብ፣ ሲመግብ ደግሞ አንድ ጊዜ አይደለም፣ ፈጽሞ እየተመገበ የሚኖር። የሰማችሁን? እንዲህ አይነት ሙሽራ ያየ ሰው አለ? ሙሽራይቱን በሰርጉ ዕለት ስጋውን ቆርሶ ደሙን አፍሶ ቤተ ክርስቲያንን የምእመንን ነፍስ የምእመናንን ጉባኤ አንድነት ወደ ራሱ የጠራ ብቸኛው ሙሽራ ክርስቶስ አምላካችን ነው። እሱ አንድ ጌታ እንደሆነ ሁሉ እኛም የእርሱ ሙሽሮች የምንባል እንደ ምእመን ነፍስ፣ እንደ ጉባኤ ህብረት፣ እንደ ሕንጻ ቤተ መቅደስም ደግሞ ቤተ ክርስቲያንን አሃቲ ነው ምንላት። ስንት ነው ምንላት? አንዲት ቤተ ክርስቲያን ነው ምንላት። ከዚህ ቤተ ክርስቲያን ውጪ ሌላ ቤተ ክርስቲያን ብዙ ቤተ ክርስቲያን የለንም። ያለችው ስንት ቤተ ክርስቲያን ብቻ ናት? አንዲት ቤተ ክርስቲያን ናት። ለዚህ ከዚህ አስተምህሮ ከዚህ ከአባቶቻችን ሕይወትና መንገድ በተለያየ ጉዳይ የሚያኮርፉትን ሰዎች እየሰበሰቡ ቀሳጥያኑ በልዩ ልዩ እንግዳ ትምህርት እየወሰዱ በየአዳራሹ እየሰበሰቡ እናያለን። ካኮረፋችሁ ግዴላችሁ ግዴታ እዛ ብቻ ነው ብንለምነው በዚህ የሚሰማናል እያሉ ጥቃቅን ቤተክርስቲያን እያደራጁ የሚመሰርቱ ሰዎች አሉ። እኛ ቤተክርስቲያን ሌላ የለንም።
ከዚህ ስጋና ደም ያልተካፈሉ አንድነት የላቸውም። ቤተክርስቲያን አንዲት ናት። በሚቆረሰው ስጋ ምእመናንን አንድ ታደርጋለች። ለዚህ ነው ቅዳሴያችን ክፍል ላይ ሀበነ ስንል እኮ ንህበር በዘዚአከ መንፈስ ቅዱስ ወፈውሰነ በዝንቱ ጵርስፎራ፣ በዚህ ፖሮስፎሮን ጵርስ ስጋ ፎራ ደም ይላሉ ሊቃውንቱ። በመንፈስ ቅዱስ ሀብት አንድ አድርገን ስጋውና ደሙ ሰላምን ሰጥቶ አስማምቶ አንድ የሚያደርግ ነው። አንድ የሚያደርግ። ለዚህ እዚያው በእንተ ቅድሳት ጸሎት ላይ በእንተ ቅድሳት ሰላማዊት ሰላምን አስተበቁ ከመ እግዚአብሔር ያስተሳልመን በሳይለ ዚአሁ፣ ቅድሳት በምትሆን ስጋውና ደሙ እግዚአብሔር በይቅርታው አንድ ያደርገን ዘንድ ስለ ሰላም እንማልዳለን። ስንት ያደርገን ዘንድ? በአንዲቷ ቤተክርስቲያን ያሉ ምእመናን ስንት ናቸው? ቤተክርስቲያን በሰው ስጋ ቁጥር ተተምኖ እንደ የግለሰብ የሚቆጠሩ ይሆናሉ። ክርስቲያን ግን ሁሉም አንድ ነው። ሐዋርያቱ እጅግ ብዙ በሐዋርያት ጉባኤ ሲጨመሩ ሁሉም ግን አንድ ልብና አንድ ሐሳብ ነበራቸው ይላል። ስንት ልብ ነበራቸው? አቤት! ሐዋርያት ብዙ ሆነው አንድ ልብና አንድ ሐሳብ ነበራቸው ይላል። ተመልከቱ፣ እየበዙ ሐዋርያት ማህበር ላይ እየተጨመሩ ሲሄዱ ሁሉም ግን አንድ ልብ ነበራቸው። ስለ ብዙዎች ነፍስ መዳን ስላለው መንጋ ጽናት የሚጨነቁ አባቶቻችን በጥርጥር ያለችዋን ነፍስ እንድትመለስ ያጸኗታል። በክህደት ተዘፍቃ ግን የማትመለስ ብትሆን መክረው መጀመሪያ ጠርተው ያናግራሉ። ሌሎችን ጨምረው ይመክራሉ። መጨረሻ ንግራ ለቤተክርስቲያን ይነግራሉ። ሌላውን እንዳታውክ ነው ከዚህ ለይተው ማኖራቸው። ከዚህ አማራጭ ሌላ እነሱ እንዳስቀመጡት እንዳያስቡ። እንደገና አንዳንድ ጊዜ እኮ አለ፣ አሁን እነሱን ይከተሉ የነበሩ ሰዎች ትምህርታቸው ልክ እንዳልሆነ ሲገባቸው ቤተክርስቲያን አሐቲ ናት፣ እናንተ ጥላችኋት ብትሄዱ እናንተን እውነት ብለን የተቀበልነው በስጋ ጥቅም የተገፋችሁ መስሎን ነው እንጂ ከአንዲቷ ቤተክርስቲያን ውጭ ሌላ አማራጭ የለንም ብለው ትተዋቸው የተመለሱ ሰዎች አሉ። ሁለተኛ የለም የእነሱ ሀሳብ ልክ ነው ብለው ከአሐቲ ውጪ ብዙ ቤተክርስቲያን ፈልገው በየመንደሩ ደግሞ በየዋሻው በየጉድጓዱ በየአዳራሹ አብረዋቸው የሚቀስጡ ሰዎች ደግሞ አሉ። አንዳንዶች ደግሞ በየዋህነት ጥለዋቸው ሄደዋል። በፊት አብረን ታይተናል፣ አሁን ብንመጣ ማን ፊት ይሰጠናል የሚሉ፣ እኛም ደካማ ሆነን ፊት እየነሳናቸው እየመሰላቸው እየተጠራጠሩ ያሉ በየጥጋ ጥጉ ደግሞ ደካሞች አሉ። ግድ የለም፣ ቤተ ክርስቲያን አንዲት ናት። ስንት ናት? አንዲቷ ቤተ ክርስቲያን ሌላ መጠጊያ አትሰራላችሁም። ያለችው ይቺው ናት። ለድነት ተስፋ ቅዱሳን ተጋድለው የድል አክሊል የሚቀዳጁባት ይቺው ቤተ ክርስቲያን ናት። ግድ የላቸውም። እንደው ካፈርኩ አይመልሰኝ አይነት ጠባይ የሚይዛቸው ወጥተው የቀሩትን ቤተ ክርስቲያን ዕለት ዕለት ታለቅስላቸዋለች። ብመጣ እንዴት ይቀበሉኛል ያላችሁ ደግሞ እጁን ዘርግቶ ለቤተ ክርስቲያን ሲል ስጋውን የቆረሰ ደሙን ያፈሰሰ ዛሬም በሰርጉ ቀን የገዛ ስጋውን ቆርሶ የገዛ ደሙን አፍሶ ሁሉንም በዘረጋው እጆቹ ስቦ የሚቀበላቸው መሐሪው አምላካችን ሁሉንም መመለስ በተስፋ የምትጠብቀዋን እናት ቤተ ክርስቲያን ሰጥቶ ይጠብቃቸዋል። በዚች ቤተ ክርስቲያን ጥላ ስር ያሉ ከነዚያ ተለይተው የተነጠሉ ይቀበሉኝ ይሆን ብለው ልቦናቸውን ደግሞ እያጠራጠሩ ላሉ በቅድስት ቤተ ክርስቲያን እናትነት ጥላ ስር ሆናችሁ እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን በሉ። በዚች እናቴ ቤተ ክርስቲያን ፊት ቆሜ ያን ጠላቴን ክህደትን እክደዋለሁ በሉ። ክህደትን የካዱት ቤተ ክርስቲያን በፍቅር የምትቀበላቸው ታስታውሳላችሁ። የጠፋው ልጅ ከጠፋ በኋላ ገንዘቡን ጨርሶ ከአባቱ ቤት የወሰደውን ከወንድሙ የተካፈለውን ንብረት ካባከነ በኋላ ሲመለስ ወደ አባቴ ልመለስና አባቴን ልጅ ልባል አይገባኝም ከባሮቹ እንዳንዱ ቁጠረኝ ልበል ብሎ አስቦ መጣ ይላል። ሲመጣ ልጅ ቀስ እያለ እየተከዘ ይመጣል። አባት በሰገነቱ ላይ ሆኖ እጁን ዘርግቶ አይደለም የጠበቀው፣ እየሰማችሁ ነው። ሮጦ ሄዶ ተቀበለውና አቅፎ ሳመው ይላል። ልጅ እየተከዘ ሲመጣ አባት የልጁን መመለስ እየጠበቀ እየጠበቀ በመንገድ ሲያየው ሮጦ ነው የሚቀበለው። የጠፋችዋን በግ ተመልክታችኋል አይደል? ከ99ኙ በጎች ውጪ አንዷ በግ ብትጠፋ የጠፋችዋን በግ ፍለጋ 99ኙን ትቶ አንዷን በግ እስኪፈልጋት እስኪያገኛት ድረስ ፈለጋት ይላል። እስከምን ድረስ ፈለጋት? ካላገኛት ላይመለስ ማለት ነው። የፈለጋት እስኪያገኛት ነው። ሲያገኛት ብቻ ሊመለስ ቆርጦ ፈለጋት ይላል። አባቶቻችን እንደዚያ ነው። እናንተን እስኪያገኙ በጥርጥር ያላችሁትን በሙሉ ፈልገው ከመንጋው እስኪቀላቅሉ ድረስ እንቅልፍ የላቸውም። ያለቅሳሉ፣ ይለምናሉ። ቤተ ክርስቲያን ትጸልያለች። እጇን ዘርግታ አይደለም ሮጣ ለመቀበል እናንተን ትተጋለች። እስኪያገኛት ድረስ ፈለጋት። ከፈለጋት በኋላ ከተራራው ወርጄ ይሄንን ሁሉ ሄጄ እንደገና እነ 99ኙን በዛ ትቼ አንቺን ፍለጋ አይደል እንደ የተንከራተትኩት ብሎ ገረፋት አይልም። እየሰማችሁ ነው። አገኛት። ባገኛት ጊዜ በጫንቃው ላይ ተሸክሞ ወደ ቀደመ ቦታው መለሳት። በምኑ ላይ ተሸክሞ?
ዝም ብሎ አይደለም፣ አቅፏት ማለት ይቻላል፣ እየጎተታትም ማለት ይቻላል። ስልጣኑ በጫንቃው ላይ ነው የተባለው አምላካችን መጥቶ የጠፋውን ከፈለገ በኋላ ወደ ቀደመ የስልጣን ክብሩ መለሰው ማለት ነው። ቤተክርስቲያን የምትቀበላችሁ በቀደመ ክብር፣ ቤተክርስቲያን የምትቀበላችሁ በቀደመ ጸጋ ነው። አይ ተጠራጥራችኋል፣ አይ ከነሱ ጋር አብራችኋል ብላ ቤተክርስቲያን ማንንም አትገፋም። አንዲቷ ቤተክርስቲያን ለሁሉ እኩል አንዲት ናት። አንድ ናት ስንል ለሁሉ እኩል ናት ቤተክርስቲያን። ለሁሉ ስንት ናት? ባለጠጋው ከብሮ እዚህ ሰገነት ላይ አይቀመጥባትም። እየሰማችሁ ነው። ሁሉ አቧራ ላይ የሚቀመጥባት ቤተክርስቲያን ናት። ሁሉ ከመሬት የሚታይባት ቤተክርስቲያን ናት። በስልጣን ማዕረግ ያሉት አባቶች ቡራኬ ለመስጠት ለአገልግሎቱ በሰገነቱ ይሰየሙባት እንጂ ሁሉ በቤተ ክርስቲያን ደረጃ አንድ ነው። ስንት ነው አልኳቸው? አንድ ነው። ሁሉ አንድ ነው። አሃቲ የምንላት አንዲት በቁጥር የማትበዛ ሁሉን በእኩልነት የምታይ ያለች ስንት ቤተ ክርስቲያን ብቻ ነው? በእሷ ነው የምናምነው። በአንዲት ቤተ ክርስቲያን እናምናለን።